ቡና አምራች የሆነው የቄለም ወለጋ ዞን ባሉት 11 የገጠር ወረዳዎች ቡና በስፋት ይመረታል። የዞኑ ነዋሪ የሆኑት አቶ ሲሳይ በቀለ የቡና ነጋዴ ናቸው። ግቢያቸው ውስጥ ባለው የቡና ማጠቢያ በዓመት እስከ 7000 ኩንታል ቡና ወደ ማዕከላዊ ገበያ ይልካሉ። እሳቸው እንደሚሉት ዞኑ ቡና አብቃይ እንደመሆኑ ቡናው እውቅና አልተሰጠውም።
የእኛ ቡና ብዙውን ጊዜ የሚታወቀው በለቀምት ደረጃ 5 በላይ በየታጠበ ቡናና በሌሎች ቡናዎች የታወቀ ነገር የለም። ስለዚህ ለገበያን አፈላልጎ ለመሸጥ፣ የራሳችን ገበያ ለመፍጠር አንዳንድ ችግሮች፣ የቡናው አለመታወቅ፣ በዓለም ገበያ አለመታወቅ ችግር አለብን።
አቶ ሲሳይ በግላቸው ባደረጉት ጥረት የሚያመርቱትን ልዩ ወይም specialty ቡና ጀርመን ከሚገኝ ድርጅት ባገኙት የምስክር ወረቀት ወደ አውሮፓ፣ ጃፓንና አሜሪካ ለመላክ በዝግጅት ላይ ናቸው።
Specialty ቡናውን ከማሳ ላይ አምጥተን በእኛ ስር የተደራጁና ከኛ ጋር እውቅና በ organic coffee እውቅና፣ በተፈጥሮ ቡና እውቅና ያገኙ ሰዎች ስላሉ ከነሱ ጋር በአንድ ላይ በመሆን በወረዳችንና በዞናችን የሚገኘውን የተፈጥሮ ቡናን በማስተዋወቅ ላይ ነው የምንገኘው።
በሌላ በኩል በዞኑ የቡና ነጋዴ የሆነው ሙሀባ መሐመድ ዞኑ ቡና አምራች እንደመሆኑ ተጠቃሚ አይደለንም ይላል።
ECX ላይ ለገበያ ሲቀርብ የሚገዛ ሰው ይጠፋል፣ ብርም አይሰጥም። ከዛ በኋላ ቡና እዛ ይቆይና ከዛ በኋላ አንድ ሰው መጥቶ፣ ከ exporter ኦቹ ማለት ነው፣ አንድ ሰው መጥቶ እገዛለሁ ካለ እሱ በሰጠው ዋጋ ነው የሚሸጠው ማለት ነው።
የዞኑ ቡናና ሻይ ልማትም ነጋዴዎቹ በምርት ገበያ ላይ የሚያነሱት ቅሬታ የእኛም ቅሬታ ነው ይላል።
ገበሬውን ትንሽ ይጠቅማል ተብሎ ከፍ አድርጎ ይገዛል። ግን ኤክስፖርት አድርጎ ደግሞ የዛን ያህል ዋጋ እያገኘም አይደለም። በብዛትም ደግሞ ኤክስፖርት እያደረጉም አይደለም። ያው ECX ነው የሚያመጡት የሚልኩት። ECX ደግሞ ያለው ቢሮክራሲ በጣም አስቸጋሪ ነው።
በዞኑ ከ3000 ሄክታር በላይ መሬት በቡና ተሸፍኗል። የቡና አምራችና ነጋዴዎችም የዞኑ ቡና እንዲታወቅና በግብይቱ ላይ ያለው የአሰራር ችግር መፍትሄ እንዲያገኝ ይጠብቃሉ።